እገሌ ጁንታ ናት፣ እገሌ ጁንታ ነው ስትሉ ተመዋል። ጁንታ በመሆኑ ይመስላችኋል?
ረሃብ ስንቱ ሰው በረሃብ ሆነ በሽተኛ። ለማንስ ልናገር ማንስ ረሃብ ስንቱ ሰው በረሃብ ሆነ በሽተኛ። ለማንስ ልናገር ማንስ አለ ዳኛ? ለማንስ ልናገር?
እገሌ ጁንታ ናት፣ እገሌ ጁንታ ነው ስትሉ ተመዋል። ጁንታ በመሆኑ ይመስላችኋል? እስር ቤት ያለው ሰው እየሞቱ ያሉት በእስር ቤት እህቶቻችንና ወንድሞቻችን በዘራቸው ነው ወይስ በቋንቋቸው ነው ይመስላችኋል? ወላሂ አልዓዚም እኔ ውሸቴን አይደለም። ትናንትና እስካሁን ድረስ እስር ቤት 200 ሰው ሙተዋል። 200 ሰው ሙቷል። ታዲያ ይሄ የሆነው ደግሞ ጁንታ ስለሆነ አይደለም፣ ወይም ኦሮሞ ወይም አማራ ስለሆነ አይደለም። ኢትዮጵያ በመሆኑ ብቻ ነው የሞቱት። ኢትዮጵያ በመሆኑ ብቻ ነው የሞቱት። ታዲያ እኛ ኢትዮጵያውያኖች ምን ነው እንደዚህ ሆነን የተጨካከን ነው? ምን የተጨካከን ነው? ባይሆንም አንዘግብላቸው፣ ባይሆንም ባለ ሚዲያዎች ባይሆንም አትዘግቡላቸው። ምን ሆናችሁ ነው? መንግስታችንስ የምን ያክል ብንበድለው ነው? እናቶች፣ አሮጊት እናቶች አሏቸው። ህፃናት ገና የሚያድጉ ህፃናቶች አሏቸው፣ ልጆች አሏቸው ናቸው።
ያለ እስረኛ የግጥሜ ርዕስ ነው። ሳውዲ ያለ እስረኛ። እስቲ ትንሽ ልግጠም ስለ እስር ቤቱ፣ እራብና ጥሙ፣ ሙቀቱና ዱላው፣ ሁሉም መበርታቱ፣ ወገኖች ያለቁ ሰሚ በመጥፋቱ፣ ወገኖች ያለቁ ሰሚ በመጥፋቱ። ሳዑዲ እስር ቤት ያለው ሀገሩ ቢገባ ያበለጽግ ነበር ሀገሩን በጋራ። ታዲያ ምን ዋጋ አለው ሰሚ የለው ዳኛ። የሳዑዲ እስር ቤት ምን አይነት ጨካኝ ነው? ስንቱን ሰው ነጥሎ ስንቱን ሰው ገደለው። ስንቱን ሰው በዱላ አረገው ቁስለኛ። ስንቱ ሰው በረሃብ ሆነ በሽተኛ። ለማንስ ልናገር ማንስ አለ ዳኛ? ለማንስ ልናገር ማንስ አለ ዳኛ? በሳውዲ እስር ቤት የተዘጋባቸው ምንም መተንፈሻ ሽንቁር የሌላቸው አንድ ክፍል ብቻ 400 ናቸው። ሐዘኑ በዛብኝ ጭንቀቱን በረታ በሳውዲ እስር ቤት ወገኔ ሲመታ። ለወገን ያለይታ እንዴት ጯሂ ይጥፋ? ለወገን ያለይታ እንዴት ጯሂ ይጥፋ? ሕፃኖች አለቁ የሚጠጡት አጥተው፣ እናቶችም ሞቱ በዛው ተደናግጠው፣ ወንድሞች አለቁ በሙቀት ተቃጥለው። ይህን አይነት ስቃይ እኔስ ምን ልበለው? ጠዋት ተንስቼ ማታ እንባ አነባለሁ። ጠዋት ተንስቼ ማታ እንባ አነባለሁ። የሰማው ጌታ ሁሉን የፈጠርከው፣ ኧረ ይሄን በደል እንዴት ዝም አልከው? የሰማው ጌታ ተው ፍርዱን አምጣልን፣ ከሕፃን ከትልቅ ከሴቱ ከወንዱ ሁሉም አለቀብን። ከሕፃን ከትልቅ ከሴቱ ከወንዱ ሁሉም አለቀብን። በእስር ቤት ያሉ
እግር ባይ።